ቃል ኪዳን አበራ እባላለሁ። ተወልጄ ያደግኩት ኢትዮጵያ አዲስ አበባ ከተማ ውስጥ ነው። የሁለት ልጆች እናት ነኝ። በህይወቴ ውስጥ የሚገጥሙኝን ሰዎች አዎንታዊ ተጽዕኖ በህይወታቸው ውስጥ መፍጠርና ህይወትን አመለካከታቸውን በጥሩ መንገድ እንዲሆን መቀየር በጣም ያስደስተኛል። በህይወቴ በጣም ብዙ ነገሮችን አሳልፌያለሁ። ከልጅነት፣ ከዛ ወጣትነትና እንዲሁም ከትዳር በኋላ፣ እንዲሁም ትዳር ላይና ልጆች ከወለድኩኝ በኋላ የተለያዩ ውጣ ውረዶችን አሳልፌያለሁኝ። ከማግባቴ በፊት ያው በልጅነቴ አስተዳደጌ ትንሽ ከባድ ስለነበረ፣ ለራሴ የነበረኝ አመለካከትም ጥሩ ስላልነበር፣ በደንብ positive የሆነ አመለካከት ስላልነበረኝ ራሴን የመጉዳት ነገሮችን በጣም አዘወትር ነበረ። ስለዚህ ከራስ ማጥፋት ጋር፣ ከራስ ጥላቻ ጋር የተያያዙ ነገሮች በጣም በአእምሮዬ ይመላለሱ ስለነበረ ለራሴ የነበረኝ አመለካከት በጣም ዝቅተኛ ነበር። ከዛም በኋላ ትዳር ውስጥ ገብቼም እንዲሁም በትዳሬ ብዙ ነገሮች ተፈትኜበታለሁኝ። ልጆችንም በማሳደግ ደግሞ ያ የነበረኝ ነገር አመጣጤ ህይወቴ ውስጥ ብዙ ተጽዕኖ ፈጥሮብኝ ነበር እና እንደዚህ እንደዚህ አይነት ነገሮች ናቸው እንግዲህ ያሳለፍኩት። አሁን እየሰራ ያለሁት ሰዎችን ማንቃት ላይ ነው። ሰዎች ስለ ራሳቸው ያላቸው አመለካከት እንዲቀየር፣ የመጡበት ሁኔታ፣ ያደጉበት አስተዳደግ ብቻ እንዲገድባቸው አልፈልግም። ስለዚህ የፈለጉትን ነገር ለማድረግ መጀመሪያ ራሳቸውን ተረድተው፣ ራሳቸውን አውቀው፣ ያሳለፉት ህይወትም ከባድ ከነበረ ያላቸውን ቁስል አክመው፣ ራሳቸውን አድነው ህይወታቸውን በደስታ መምራት እንዲችሉ፣ ከውስጥ ወደ ውጭ መኖር እንዲችሉ አስተምራለሁ ማለት ነው። ወደፊት ብዙ ሰዎች ላይ አዎንታዊ ተጽዕኖ ፈጥሬ ህይወታቸውን እንዴት መቀየር እንደሚችሉ step by step መምራትና ማሳየት፣ እንዲሁም ብዙ ሰዎችን ማንቃት፣ ከስጋዊ አካላቸው ትክክለኛ ማንነታቸው ወይም መንፈሳዊ ማንነታቸውን እንዲረዱና እንዲያውቁ በሰፊው ማስተማርና ትውልድን ማንቃት ነው አላማዬ። በሰዓቱ ብዙ ጊዜ መጥፎ ነገር ሲገጥመን ከዛን ችግር ውስጥ የምንወጣ አይመስለንም። ምክንያቱም ሁሌም የሚታየን ችግሩ ጎልቶ ነው። የተለያዩ መንገዶች እንዴት አድርገን እነዛ መንገዶች ለራሳችን apply አድርገን ህይወታችንን መቀየር እንደምንችል ግልጽ ሆኖ አይታየንም። ስለዚህ ተስፋ እንቆርጣለን፣ እንበሳጫለን፣ እንናደዳለን እና ያ ደግሞ ለራሳችን ያለን አመለካከት ይቀይርና ራስን ወደ መጉዳትና ራስን ወደ መውቀስ ይከታል። ስለዚህ መጀመሪያ ከራሳችን ጋር መግባባት፣ ከራሳችን ጋር መረዳዳት፣ ራሳችንን ማወቅ፣ ራሳችንን መረዳት፣ ለራሳችን ታጋሽ መሆን ይገባናል። ይህንን ሁላ ነገር ደግሞ የምናደርገው ራሳችንን ስናውቅና ስንረዳ ብቻ ነው። ስለዚህ ለራሳችሁ ጊዜ ስጡ፣ ራሳችሁን በደንብ አድርጋችሁ እወቁ። ከዛ በኋላ ሁሉም ችግር ማለፍ ይቻላል ብዬ አምናለሁ። ለወጣቱ ማለት የምፈልገው ነገር ህይወታችንን ለመቀየር፣ ቤተሰባችንን እንዲሁም ሀገራችንን ለመቀየር መጀመሪያ ራሳችን መቀየር አለብን። ስለዚህ ራሳችንን እንድንቀየር የሚረዱን ነገሮች ደግሞ ቀስ በቀስ በየቀኑ የተወሰኑ ነገሮችን practice በማድረግ እየተለማመድን ራሳችንን መቀየር፣ ከዛ በኋላ ሌሎች ሰዎችንና አገርን መቀየር እንችላለን። ግን ሁሉ ነገር ከራስ ስለሚጀምር መጀመሪያ ባካችሁ ራሳችሁን ተረዱ፣ እወቁና መፍጠር የምትፈልጉትን ለውጥ ከዛ በኋላ ማድረግ ትችላላችሁ ብዬ አስባለሁ።